ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠራጠር ደቂቃ አላቸው። እነሱን check አድርጓቸው። ቀጥታ ማስፈታት የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ያው ሁሉም በተራው ስለሆነ ነው ቢዘገይባችሁም ያው መፈታቱ አይቀርም። ግን ያው ትንሽ ትዕግስት ያስፈልጋል በተራ ስለሆነ ለዛ ነው እንጂ እያየሁ አልፌ አይደለም። እና ያው ሶስት ቪዲዮ ደግሞ አይታችሁ ካልተፈታ ከዛ ውስጥ ምናልባት አልተፈታም ካላችሁኝ ስር ህልሙን አስቀምጡልኝ እግረ መንገዱ እንዲፈታ ማለት ነው። ስፈልገው ጊዜያችሁን እንዳልወስድባችሁ እኔም ደግሞ ያው እንትን እንዳልዘገይ ማለት ነው። እንደዛ አድርጉ። አሁን ወደ እናንተ ህልም ፍቺ ወስዳችኋል። ቪዲዮዎች ሲረዝምባችሁ በማፍጠኛ አዩዋቸው። VPN ማብራታችሁ እርግጠኛ ሁኑ የኔን ቪዲዮ ስታዩ። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም እዩዋቸው ጋብዣችኋለሁኝ። ያው እኔ ሰምቻቸው ይጠቅማሉ ብዬ የማስባቸውን ነው share ማድረጋችሁ። Subscribe አድርጉ እግረ መንገዳችሁን ያው እና እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። User LZ መቅዲ፣ ያየሁት ህልም የወርቅ ቀለበት ጣቴ ላይ አይቼ ግን ቆሽሿል እና አሳጠብኩት ንጹህ ይሆናል ብዬ ነቃው። ካሳጠብኩት ንጹህ ይሆናል ብዬ ነቃው። እሺ፣ ቀለበት ያው ልጅን ነው፣ ወንድ ልጅን ነው የሚያመላክተው። ቆሻሻ ያው ኃጢአትን ነው የሚያመላክተው። ስለዚህ ያው ጸሎት ማድረግ ነው። ልጅ ካለሽ ያው ጸሎት አድርጊ በደንብ ያንን። User LZ መቅዲ፣ ልጄ ጥርሱ በጣም ቆሽሾ በብሩሽ ሙልጭ አርጌ ስቦርሸው አየሁ። እሺ፣ በአጠቃላይ ቆሻሻ ነገር ኃጢአትን ነው የሚያመላክተው። ጥርስ ደግሞ ያው ዘመድንም ያመላክታል እና ያው ጸሎት አድርጊ። User LZ መቅዲ፣ በህልም እህቴ ጆሮ ጌጥ እሰጥሃለሁ ነው አየሁኝ። ምንድን ነው ጆሮ ጌጥ? ሴት ልጅን ነው የሚያመላክትሽ። ሴት ልጅ ነች ጆሮ ጌጥ። User DM እሺ ውዴ፣ ጭንቅ ላይ ነኝ ፍችልኝ። ከባሌ ጸብ ነን። እህቴም ስደት ለመሄድ መንገድ ከገባች ከወር በላይ ሆኗታል እና ያየሁት የማላውቃት ሴት ጡቴን ስትጠባኝ ሳያት ለተንኮል ያሰበች መሰለኝ። ፈርቼ ወደ ውጪ አመለጥኩ። ተከተለችኝ። ድንጋይም እንጨትም ትወረውርብኛለች። እኔ ድንጋዩን እየወረወርኩ መለስኩ። አልመታችኝም። እሺ፣ ያው እንዲህ ጭንቅ ምናምን የሚያስጨንቅ ነገርም ሲሆን ያው ጸሎት ነው ማድረግ፣ ነገሮች እንዲስተካከሉ ጸሎት ማድረግ ነው። ህልሙ ደግሞ ጡትሽን ስትጠባ ያየሻት ያው አንቺ የለፋሽበትን ሌላ ሰው እየተጠቀመበት እንዳይሆን መጠንቀቅ ይኖርብሻል። ያንን ነው የሚያመላክትሽ። ማምለጥሽ ጥሩ ነው። ከመጥፎ ነገር እያመለጥሽ ነው። ድንጋይ ሲወረወርብሽ ማየትሽ መጥፎ ቃላትን ነው። እንጨቱ ደግሞ ያው አልወጋሽም እንጂ ድንገተኛ በሽታ ነበር የሚሆነው። አልወጋሽም፣ አመለጥሽ፣ በጣም ጥሩ ነው። ግን ጸልይ፣ ትንሽ በስጋ ፈተና ነው የሚያመላክትሽ እና መጸለይ ያስፈልጋል። በደንብ ጸሎት ማድረግ ያንን ነው። ዳናዊት ሰላም መቅዲ፣ በህልሜ የተቀቀለ በቆሎ ከሆነች ሴት ጋር እየበላ አንዲት ወጣት ልጅ የበላብኝ እኔ ልበላ እያልኩ በጣም የበሰለ ደስ የሚል ነበረ። አንዲት ሴት ነጭ የምግብ ሳህን ሰታኝ አየው። ንጹህ አዲስ ይመስላል። እሺ፣ በቆሎ ያው ዘርን ነው የሚያመላክትሽ። በጣም ቆንጆ ነው። በረከትን ያመላክታል፣ ዘርን ያመላክታል። በቆሎ በጣም ቆንጆ ነው። ነጭ የምግብ ሳህን ስትሰጥሽ አዲስ ሳህን ከሆነ ያው ጋብቻን ያመላክታል። ያው ሳህን ሰውን እቃ ሰውን ስለሆነ የሚያመላክተው ማለት ነው። በጣም ቆንጆ ነው። ያንን ነው።
ሰላም ውዴ፣ ብዙ ሰው ሆነው እርሻ ሲያርሱ እና ስንዴ ሲዘሩ እኔም አለሁ። ቤት ዘርቶ ከጨረሰን በኋላ ቁጭ ብሎ ምግብ ይበላሉ። እኔ ግን እጄን ልታጠብ ሄዳለሁ። ታጥቤ ከጨረስኩኝ በኋላ ዳቦ ቆሎ እየሰጡኝ ከዛ ዘግኝ ልበላ ስል እባብ ይመስለኛል ሊበላ ያልኩትን ሰሃኑን መለሳለሁ። ልብ ብዬ ሳየው የተጠበሰ ቀየር ነው እና ቤት ስገባ አባቴና እናቴ በር ስር ተቀምጠዋል። እንቺ ስላት ያንቺ ነው ብላ ከድና ትሰጠኛለች የኔ ዳቦ ቆሎ። እኔም እዛው እወጣለሁ። እናቴን እንሂድ ስላት እንዴ እንዴት አድራለሁ አንቺ ሂጂ ትለኛለች። በጣም ረዥም ነው፣ ይቅርታ፣ ችግር የለውም። እሺ። እርሻን ማየት በጣም ቆንጆ ነው። ታታሪነትን ነው የሚያመላክተው። በጣም ቆንጆ ነው። ስንዴው ደግሞ በረከት ነው የሚያመላክተው። በጣም ቆንጆ ነው። ዳቦ ቆሎም እንደዛው በረከትን ያመላክትሻል። ግን እዛ ጋር ልታፍሺ ስትይ እባብ ነው ያየሽው። እባብ ሴጣን ነው። ያው ተጠንቀቂ፣ በረከትሽ እንዲቀማሽ ያለ ጠላት ነው። እባብ ሴጣንን ነው የሚያመላክተው። ጸልይ በደንብ። ያው ያንቺ ነው ብለው ሲሰጡሽ ያየሽው በጣም ቆንጆ ነው። ግን ያው እባቡ ትንሽ ጥሩ አይደለም። በደንብ ጸሎት አድርጊ። ሌላው ቆንጆ ነው በአጠቃላይ። አሌክስ ሰላም መቅዲ ሰላም ሰላምሽ ያብዛው አሜን ብያለሁኝ። የእጅ ሰዓት ሲበላሽብኝ አየሁ። በእውኑ ደግሞ ሰዓቱ የገዛችልኝ ሚስቴ ናት። ምንድን ነው እባክሽ ፍችልኝ። ሰዓት ልጅ የመውለጃ ሰዓት እንደደረሰ ጊዜው እንደደረሰ ነው የሚያመላክተው እና ልጅን ነው የሚያመላክተው እና መበላሸቱ ትንሽ ጥሩ አይደለም። ጸሎት አድርግ፣ ጸሎት ማድረግ ያስፈልጋል። ያንን ክፉንንም ደጉንም አምላክ ጊዮርጊስ እርዳን ብሎ ጸሎት ማድረግ ያስፈልጋል። ኢየሩሳሌም እንዴት ነሽ? እግዚአብሔር ይመስገን። በህልም ቦርሳና ሹሩባ ስትሰራ ማየት፣ ቦርሳ ውስጥ ጥፍር ቀለም አለ። ሌላ ደግሞ አነባበሩ መብላትና ጅንስ ሱሪ መልበስ ግን ፓትሌቱ አይሆነኝም። ከግሬ ደግሞ በጣም አልፎ አየዋለሁ ማለት ረዝሞ። አመሰግናለሁ መቅዲ። እሺ ቦርሳ ሴት ልጅን ያመላክትሻል። ሹሩባ መሰራት ትዳር መያዝን፣ ትዳር ያዝሽ ከሆንሽ ደግሞ ባልሽ እንደምትፈልጊው እንደሚሆንልሽ የሚያመላክትሽ ነው። ሱሪ መልበስ ባልን ነው የሚያመላክተው። ግን ትንሽ ሳይሆንሽ ፓትሌቱ አይሆነኝም ነው ያልሽው። ያው ጸሎት አድርጊ ላለሽው ሰው፣ ባልም ካለሽ ላለሽው ከጎንሽ ላለው ሰው ጸሎት አድርጊ። እንደዛም ካልሆነ ደግሞ ያው ጸሎት ማድረግ ነው የሚያስፈልገው። ያው የማይሆን ሲሆን ጥሩ አይሆንም። ያን አድርጊ። ሹሩባው ያው ትዳር መያዝን ነው እና ደግሞ አነባበሩ መብላት ያው ቆንጆ ነው። በረከትን ነው የሚያመላክትሽ። በጣም ቆንጆ ነው። ልብስ መርዘሙም ጥሩ ነው። ጸጋን ነው የሚያመላክተው። ቆንጆ ነው። ግን ሳይሆንሽ ትንሽ መሆኑ ትንሽ ጸሎት አድርጊ። ያው ሳይሆን ልብስ ጫማ ምናምን ሳይሆን ትንሽ ሲሆን ጥሩ አይደለም። መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ሌላ ቆንጆ ነው። መላኩ የሞተ ሰው ይዞ ሲሄድ ሲል አልሰጥም ብሎ ማስቀረት ግን ያስቀረው ሰው ግን አይታዘዝም። እሺ የሞተ ሰው ይዞ ቢሄድ ኖሮ ጥሩ አይደለም። ሞትን ነው የሚያመላክተው። ማስመለጥ ጥሩ ነው። ያው ሞት ነበረ ይዞት ቢሄድ ሞትን ነበር የሚያመላክተው። ያው ያ ሰው ደግሞ ለአደጋ የሚጥለው ነገር ውስጥ እንዳለ ነው። ያው ስታስጥለው አይታዘዝም። ያው አለመታዘዙ አደጋ ውስጥ ሊገባ ነው። ግን ያው የሰዎችን ምክር የማይሰማ ሰው እንደሆነ ነው የሚያመላክተው። እና ያው እንዲጸልይ ነገር ያኛውን ሰው የሞተ ሰው ይዞ ቢሄድ ሞትን ነው የሚያመላክተው። ትንሽ ጥሩ አይደለም።
SESE ሰላም መቅዲ ሰላም። በህልም ከወንድ ጓደኛዬ ጋር ወንበር ተሸክመን እየሄድን ነበረ። እኔ heel ጫማ አድርጌ ወንበር ተሸክሜ፣ ጓደኛዬ ደግሞ የእንጨት ወንበር ተሸክሞ እየሄድን እኔ ከፊቴ እሾህ ነበረ። እሾሁን ስሻገር ተደናቅፌ ጫማዬ ትንሽ ወለቀብኝ። ኧረ እዛ እሱ ላግዝሽ ወንበሩን ከብዶሽ ነው ብሎ ተቀበለኝ። እኔ ጫማዬን አስተካክዬ ሁለቱም ወንበር ይከብድሃል ያንተ ወንበር ስጠኝ ብዬ የእሱን ተሸክሜ እየሄድኩኝ ነቃው። እሺ፣ ወንበር ክብርን፣ ስልጣንን፣ ሹመትን ነው የሚያመላክተው። መሸከም ደግሞ ያው ጫና ነው የሚያመላክተው። ያው ጸሎት ማድረግ ነው። አንቺ እሱን እሱ ያንቺን ነው እና ጫማሽ መውደቁ ትንሽ እንትን አይደለም። ያው ማስተካከልሽ ጥሩ ነው። ጫማ ያው ስራን ስለሆነ የሚያመላክተው፣ ባልን ስለሆነ የሚያመላክተው ማለት ነው። ጸሎት አድርጌ ማስተካከልሽ ቆንጆ ነው። እንትኑም መሸከም ጫናን ነው የሚያመላክተው። የስራ ጫና ሊሆን ይችላል። ያንን ነው የሚያመላክተሽ። ጸሎት አድርጊ። ሸወይና ሰላም ሰላም። በህልም በተከታታይ የማየው የድሮ ጓደኞቼን እና የማላውቃቸው እርጉዝ ሴቶች ነው። እሺ፣ አንደኛ የድሮ ጓደኞችሽን ያው ትውስታም ወይ ትዝታም እንዳለ ነው የሚያመላክትሽ፣ ወይ ደግሞ አብዝተሽ ታስቢ ይሆናል። ካለፉት ጓደኞችሽ ትዝታ ያለሽ ያው የምታስቢያቸው በጣም ሊኖሩ ይችላሉ። ያንን ነው የሚያመላክትሽ። የማውቃቸው ሰዎች እርጉዝ ሆነው ሀሳብ ውስጥ እንዳሉ፣ እነዛ ሰዎች ሀሳብ የገባቸው ነገር እንዳለ፣ ሀሳብ ላይ እንደሆኑ፣ ያስጨነቃቸው ነገር እንዳለ እነዛ ሰዎች ነው የሚያመላክትሽ። ያው እርግዝና ሀሳብን፣ ጭንቀትን፣ ሀሳብን ነው የሚያመላክተው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው ፍቺ ብቻ የምትፈልጉ ማለት ነው። ሌላው ግን ያው በቀጥታ ይፈታል። መጨረሻ የምለቀው ቪዲዮ ላይ ብታስቀምጡልኝ more ቶሎ እንዲፈታ ይሆንላችኋል ማለት ነው። ከሶስት ቪዲዮ በላይ አይታችሁ ፍቺያችሁ ያልተፈታ፣ ህልማችሁ ያልተፈታ ካለ አልተፈታም ካላችሁኝ ስር ህልሙን ደግማችሁ አስቀምጡልኝ። ያው ኮፒ አድርጋችሁ paste ማድረግ ትችላላችሁ በቀላሉ። እንደዛ አድርጎ ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ። ሁለተኛ ቻናሌን ግን 2000 አስገቡልኝ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁ። መልካም ጊዜ።